ወላሂ በወር ማክተም ተራ ነገር ነው። ተራ 30 ደቂቃ እንዳለ switch off አድርጎ አጥፋው። የየትኛው ንግዳችን የየትኛው ፋብሪካ ከፍተን ነው? ግፋ ቢል ብዙ ብናወራ ቲማቲምና ሽንኩርት ነው እኮ። ከዛም እንኳ አላለፍንም ገና። የየትኛው ጭንቃችን ነው? የየትኛው ኮንቲነር ጭነን ነው? አልበቃ ብሎን በቃ አይቅርብን ብለን ደግሞ በዚህም በዚህም ሁለት ስልክ፣ ቆይ አንዴ እደውልልሃለሁ፣ በዚህ እየደወለልኝ ነው፣ ቆይ አንዴ እደውልልሃለሁ፣ በዚህ لا إله إلا الله። ሰው በገዛ እጁ ቂሊንጦ ይገባል እንዴ? ቂሊንጦ ነው እኮ። አንዳንዴ በረድ አድርገው አጥፋው፣ switch off አድርገው። የተከበረ ቤት ነው ያለው። አብይ ጋር ብትገናኝ አሁን እንዲህ ትላለህ፣ ሞባይሉ ተወረውርና አቤት ጠቅላይ ሚኒስትር ነው አይደል? የዓለማት ጌታ እያናገርክ አውርደው፣ ይሄ የተቀመጠው ቁርአን አውርድና ቅራበት፣ ከፍ ያደርጋል። ወላሂ እንደ ቁርአን ሰዎችን ከፍ የሚያደርግ ነገር ምንም የለም።
የህግ ባለሙያ ነው፣ ጠበቃ ነው። ብዙ ጉድ ይዟል። እንግዲህ ጠበቃ ዛሬ በጣም የሸመቀቀኝ ብሎ የነገረኝ ምንድነው? አባትና ልጅ ፍርድ ቤት ሲቆሙ ጠባቸው ደግሞ እኮ ሱቢ አልሰገድክም ብሎ እኮ አባትና ልጅ ተካሰው እኮ አይደለም። ንብረቱ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው ተባብሎ ነው። ማንም ግን በልቶ ወደ ቀብር ሄደ የለም። ሁሉም አስቀምጦ ነው የሄደው። አባትና ልጅ ፍርድ ቤት ከቀረበ፣ ልጅና እናት ፍርድ ቤት ከቀረበ ምን እንጠብቃለን? ምንም እንጠብቀው ነገር የለም። የግድ ግን መመለስ አለብን። ምንም እኛ ተስፋ የሚያስቆርጠን ነገር የለም። ከተነጋገሩ ወላሂ በረካ ነው። ካወሩ ተካፍሎ መኖር በረካ ነው። ነፍሴን ወድጄ ከኔ አይለፍ የሁሉ ብር ብለን እንጂ ተካፍለን ብንበላ አላህ ረሕመቱን ነው የሚያወርደው። የሁለት ሰው ምግብ ለአራት ሰው አይደለም የሚለው ሐዲሱ፣ የአራት ሰው ምግብ ለስድስት ሰው ነው። እናት ጃሃድ ታስቀራለች በእስልምና፣ አባት ጃሃድ ያስቀራል በእስልምና። ሊዘምት የነበረ ሰሃባ ፍቀዱልኝ ወደ ጃሃድ እንደወጣ ሲላቸው እናቱ ወይ አባት በህይወት አሉ ወይ ሲሉት አዎ አሉ ሲላቸው ምን አሉት? ሂድና ከነሱ ጋር ታገል አሉት። ጃሃድ አልፈቅድልህም ነው ያሉት። የታለች ኡሚ? የታለ ባባ? እዛ አገር ቤት ያሉት እናቶቻችን ሁለት አይነት ነጠላ ጫማ የሚለብሱት መቼ ነው ያስታወስናቸው? ለአረፋ አስታውሰን ጀነት ልንገባ፣ በሆነ ጊዜ ሄደን ጀነት ልንገባ። አላህ ትልቅ የሆነ ብርቅ ነገር ሰጥቶን እማንጠቀምባቸው ከሆነ በጣም ከባድ ነው። ሰሃቦች አባት እናት ሚስት ሲሞትባቸው ታዚያቸው ቀላል ነው። ልጅ ሲሞትባቸው ታዚያቸው ቀላል ነው። እናት አባት ሲሞትባቸው በጣም ታዚያውን ያጠብቃሉ። ከዛ ይጠየቁ ነበር፣ ለምንድን ነው እንደዚህ ጥብቅ የምታደርጉት ሲባሉ ምንድን ነው የሚሉት? አንዱ የጀነት በሬ ስለተቆለፈብኝ ነው ይላሉ። አንዱ የጀነት በሬ ስለተቆለፈብኝ ነው ነበር የሚሉት። አላህ በህይወት ካለን ወላሂ እንጠቀምባቸው።